ዛሬ ደግሞ ስለ ጥርስ መቦርቦር እንነጋገራለን። ሰዎች በአብዛኛው ጥርሳቸው ከሚወልቅበት ምክንያት አንዱ የጥርስ መቦርቦር ወይም ደግሞ በጊዜ ሂደት ጥርስ ላይ የሚታዩ ጉዳቶች ጥርስ እንዲሰባበር እንደዚሁም ደግሞ ከቦታው ተነቅሎ እንዲወጣ ወይም ደግሞ በሕክምና ጥርሱ እንዲወገድ የማስገደድ ሁኔታዎችን ይፈጥራል። አንድ ሰው ጥርሱ ለመቦርቦር የሚያስፈልጋቸው ወይም ደግሞ መሟላት ያለባቸው ነገሮች አሉ። የመጀመሪያው አመጋገብ ነው። አመጋገብ በተለይ ደግሞ ስኳርነት ያላቸው ምግቦች በቀን ውስጥ በከፍተኛ ሁኔታ በጣም በተደጋጋሚ የሚመገቡ ሰዎች በአፋቸው ውስጥ የሚገኙ ባክቴሪያዎች ይህንን የቀረ የስኳር ትርፍራፊ በአፋቸው ውስጥ በመመገብ አሲድ በአፋቸው ውስጥ እንዲሁም በጥርሳቸው ላይ produce በማድረግ የአሲድ የ enamel ብለን የምንጠራውን ወይም ደግሞ የውጨኛውን የጥርስ ክፍል እንዲሳሳ በማድረግ በጊዜ ሂደት እንዲቦረቦር ያስገድዳል። እንደዚሁም ደግሞ አፋችን ውስጥ ያሉት ባክቴሪያዎች ሌላው አጋላጭ ምክንያት ነው። አንድ ሰው በአፍ ውስጥ ከ500 ዝርያ በላይ የተለያዩ ባክቴሪያዎች አፍ ውስጥ ይኖራሉ። እንደዚሁም ደግሞ ፈንገሶች ይኖራሉ። እነዚህ ባክቴሪያዎች በባህሪያቸው ጥርስን ወይም ደግሞ የአፍ ጤና ችግር የማስከተል እድል ባይኖራቸውም ነገር ግን እድሉን ሲያገኙ ወዲያውኑ ይህን ችግር የማምጣት እድላቸው በጣም ሰፊ ነው። ለምሳሌ መጥፎ የአፍ ጠረን፣ እንደዚሁም ደግሞ ጥርስ መቦርቦር፣ እንደዚሁም ደግሞ የድድ መድማትና መሸሽ ከእነዚህ ባክቴሪያዎች የሚመጣ ችግር ነው። በተለይ የአፍ ንጽህናን አለመጠበቅ ከዚህ ችግር ጋር በጣም ግንኙነት አለው። እንደዚሁም ሶስተኛው ደግሞ የአፍ ጤና አጠባበቅ ወይም ደግሞ የጥርስ ጤና አጠባበቅ በጣም ደካማ መሆን ነው። እነዚህ በተለይ በጣም ብዙ ሰዎች ጥርሳቸውን መቦረሽ ሊፈልጉ ይችላሉ። እንደዚሁም ደግሞ በጣም ብዙ ሰዎች ጥርሳቸውን ሊቦርሹ ይችላሉ። ነገር ግን አንደኛ technique wise ወይም ደግሞ አቦራረሻቸው እንዴት ነው፣ እንደዚሁም ደግሞ ለምን ያህል ጊዜ ይቦርሻሉ፣ እንዲሁም የሚጠቀሟቸው የጥርስ ሳሙናዎች ምን አይነት ናቸው የሚለው በጣም እጅግ አስፈላጊ ነው። ምክንያቱም አንደኛ አንድ ሰው በቀን ውስጥ በቀን ሁለት ጊዜ መቦረሽ አለበት። እንደዚሁም ደግሞ በቀን ውስጥ አንድ ጊዜ ቢያንስ floss ማድረግ አለበት። እንደዚሁም አንድ ሰው በቀን ውስጥ የሚጠቀመው የጥርስ ሳሙና በውስጡ ፍሎራይድ ይዘት መኖር አለበት። ይሄ ፍሎራይድ በውስጡ የሌላቸው የጥርስ ሳሙናዎች በጣም ጥርስ ከመቦርቦር የመከላከል አቅማቸው እንደዚሁ ደካማ ነው። እንደዚሁም ደግሞ ፍሎራይድ በይዘቱ ባክቴሪያዎችን የመቀነስ ይዘቱ በጣም ከፍተኛ ነው። እንደዚሁም ደግሞ ለመቦርቦር በሂደት ላይ ያሉ ጥርሶች፣ በተለይ የመቦርቦር ደረጃ ላይ ያልደረሱ ጥርሶችን reverse በማድረግ ወይም ደግሞ መቦርቦሩ እንዳይቀጥል በማድረግ ከፍተኛ አስተዋጽኦ ያደርጋል። ስለዚህ አንድ ሰው ጥርሱ ለመቦርቦር እነዚህ ሶስት ዋና ዋና ምክንያቶች በጣም አስፈላጊ ናቸው ማለት ነው። ስለዚህ አንድ ሰው ጥርሱ እንዳይቦረቦር የሚፈልግ ሰው ማድረግ ያለባቸው ነገሮች አሉ ማለት ነው። አመጋገብ ላይ በጣም ጥንቃቄ ማድረግ ያስፈልጋል። በተለይ ደግሞ ስኳርነት ይዘት ያላቸው ምግቦችን ማስወገድ፣ መቀነስ፣ በተለይ እነሱን ከተጠቀሙ በኋላ ጥርስን በደንብ መፋቅ እጅግ በጣም ወሳኝነት አለው። እንደዚሁም ደግሞ የአፍ እና የጥርስ ንጽህና አጠባበቅ በጣም ወሳኝነት አለው።